ያለ ድሃ፣ የሆነች ክርክስ ያለች መኪና ነው ያለችው። ኪራይ ቤት ውስጥ ነው የሚኖረው። ያ ረቢ የራሴ የሆነ ምርጥ መኖሪያ ቤት፣ ፎቅ መኖሪያ ቤት ያ ረቢ ያ አላህ ያ ረቢ ረዝቀኝ ይላል። በዚህን ጊዜ ጓደኛው እንዴ አላበዛሁም እንዴ ምንድን ነው እንዴ ምንድን ነው ይህንን ሁሉ ምናምን ይለዋል። እናም ይሄ ሰው በዛ አይነት ተመስጦ ዱዓ እያደረገ እያለ በውስጥ መንገድ፣ መንገዱ crowded የሆነ መንገድ ያለ ስለሆነ በውስጥ ለውስጥ ሄደና ወደ ዋናው መንገድ ሊወጣ ሲል፣ ልክ ይህንን ዱዓ እያደረገ ወደ ዋናው መንገድ ሊገባ ሲል አንድ ልጅ በሳይክል ይመጣል። በብስክሌት ሲመጣ ሊገባበት ሲል ልጁን ላለመግጨት ከልጁ አዞራለሁ ብሎ ሄዶ የሆነ መኪና መንገድ ዳር የቆመ አለ፣ ደጃፍ ላይ ምን የመሰለ ቪላ ቤት ፊት ለፊት የቆመ ሄዶ ይላተማል። ያ ያሰበውን V8 ኡን ይገዛል፣ ቤት ይገዛለታል። እንደገና ርዝቁን አልሐምዱሊላህ ረቡ አላህ ስብሓነሁ ወተዓላ ርዝቁን አሰፋለት። ብድሩን ያለበትን ሁሉ ከፍሎ አላህ ስብሓነሁ ወተዓላ ያንን ከአላህ ስብሓነሁ ወተዓላ ከልብ የለመነውን የጠየቀውን ዱዓ አላህ ስብሓነሁ ወተዓላ በቅጽበት በተከሰተች አደጋ አላህ ስብሓነሁ ወተዓላ እንደዚህ ረዘቀው።
Subscribe በማድረግ ቤተሰብ ይሁኑ።
ታሪኩ እንደዚህ ነው። በጣም አጭር ነው። በአላህ መተማመን ምን እንደሆነ የሚያሳይ ነው። አላህን ሲለምን የነበረ፣ አላህ ሁሉንም ሲለምን የነበረውን በቅጽበት ውስጥ በምትከሰት ሰበብ ምክንያት አላህ እንደረዘቀው እንዴት እንደሆነ ስሙ። ታሪኩ እንዲህ ነው። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። አንድ ሰው ተራ ኑሮ ነው የሚኖረው። ያው ደሞዙ ትንሽ ነው። ያው ብዙም የሚጠቅመው አይደለም። ልጆች አሉት። በኪራይ ቤት ውስጥ ነው የሚኖረው። እንግዲህ እዚህ እኛ በምንኖርበት ሀገር ነው። እናም አንድ ቀን ከጓደኛው ጋር ሆኖ ትምህርት ቤት የምትማር ተማሪ፣ ሁለተኛ ክፍል የምትማር ተማሪ ልጅ አለችው። እሷን ለማምጣት ሊሄዱ ነው። ጓደኛውን ምን ይለዋል? እኔ ዱዓ አደርጋለሁ አንተ አሚን በል ይለዋል። እኔ ዱዓ አደርጋለሁ አንተ አሚን በል ይለዋል። እናም ምን ይላል? ያ ረቢ ያለብኝን ዕዳ ሁሉ ያ ረቢ ክፈልልኝ ይላል። አሚን ይላል ጓደኛው። ያ ረቢ ርዝቄን አስፋልኝ ያ አላህ ይላል። አሚን ይላል። ያ ረቢ V8 መኪና ያ ረቢ ረዝቀኝ ይላል። አሁን እንደዚህ በሚልበት ጊዜ ጓደኛው ሳቁ መጣ። ሙልጭ ያለ ድሃ፣ የሆነች ክርክስ ያለች መኪና ነው ያለችው። ኪራይ ቤት ውስጥ ነው የሚኖረው። በአንዴ ይሄንን ሁሉ ከየት ሊያመጣ ነው በሚል አሁን ጓደኛው ሳቅ ያዘው። ለማንኛውም ጓደኛው ምን አለ? ያው በዛው ሳቅ ያዘው አሚን አለ። ጨመረ። ይሄ በአላህ የሚተማመን ሰው አላህ አይጥለውም። ልብ ብላችሁ ስሙ። ያ ረቢ የራሴ የሆነ ምርጥ መኖሪያ ቤት፣ ፎቅ መኖሪያ ቤት ያ ረቢ ያ አላህ ያ ረቢ ረዝቀኝ ይላል። በዚህን ጊዜ ጓደኛው እንዴ አላበዛሁም እንዴ ምንድን ነው እንዴ ምንድን ነው ይህንን ሁሉ ምናምን ይለዋል። ተመልከቱ፣ አሁን እሱ በዛ ይህንን ሁሉ በአንዴ ከየት ታመጣለህ? እንዴት ነው የሚመስል ዱዓ አድርግ የማለት ያክል ነው የሚለው። እንዴ አንተ አሚን በል ነው ያልኩህ። እኔ አሚን ማለቱ እንኳን ከበዛብህ ተወው አለው። እኔ ራሴ አሚን እላለሁ፣ እኔ ራሴ አሚን እላለሁ ብሎ ያ ረቢ ያ አላህ ያ ረቢ ብድሬን ሁሉ ክፈልልኝ፣ ያ ረቢ ርዝቄን አስፋልኝ፣ ያ ረቢ V8 መኪና ለግሰኝ፣ ያ ረቢ ረዝቀኝ፣ ያ ረቢ ያ አላህ ያ ረቢ የራሱ የሆነ ምርጥ መኖሪያ ቤት ስጠኝ፣ ያ ረቢ ያ አላህ እያለ ዱዓ ማድረጉን ቀጠለ። እየሄዱ ነው፣ ልብ በሉ፣ በመኪና እየሄዱ ነው፣ ልጁን ሊያመጣት ከትምህርት ቤት ማለት ነው። እንደዚህ እያሉ ዱዓ እያደረገ እያለ ተመስጦ ነው ዱዓ እያደረገ ያለው። ይሄ ሰው ከልቡ አላህ እንደሚረዝቅ ያውቃል። አንዳንዴ ልብ በሉ፣ ሁላችንም የሚያጋጥመን አጋጣሚ ወይ ደግሞ ቅጽበት ሊሆን ይችላል። አንዳንዴ ሳናስበው እንደው አላህ ስብሓነሁ ወተዓላ ተወኩል በውስጣችን ይኖራል። የቂን በውስጣችን ሙሉ አድርጎ ያኖርና ዱዓ እናደርጋለን። ወላሂ እስትጃባ ይሆናል ቢፈድሊላሂ ጀለ ጀላሉ። ምናልባት ሁላችሁም ይህንን አይነት ታሪክ ንገሩኝ ብላችሁ ትነግሩኛላችሁ።
እናም ይሄ ሰው በዛ አይነት ተመስጦ ዱዓ እያደረገ እያለ በውስጥ መንገድ፣ መንገዱ crowded የሆነ መንገድ ያለ ስለሆነ በውስጥ ለውስጥ ሄደና ወደ ዋናው መንገድ ሊወጣ ሲል፣ ልክ ይህንን ዱዓ እያደረገ ወደ ዋናው መንገድ ሊገባ ሲል አንድ ልጅ በሳይክል ይመጣል፣ በብስክሌት ሲመጣ ሊገባበት ሲል ልጁን ላለመግጨት ከልጁ አዞራለሁ ብሎ ሄዶ የሆነ መኪና መንገድ ዳር የቆመ አለ፣ ደጃፍ ላይ ምን የመሰለ ቪላ ቤት ፊት ለፊት የቆመ ሄዶ ይላተማል። ያ አላህ! አሁን በዚህም ጊዜ ይሄ ጓደኛው የባሰ ያሾፍበት ጀመር። ይሄ ጓደኛው ደግሞ ምን ነካ ይለዋል። አላህ እኮ ርዝቁ ሰፊ ነው፣ አላህ ሰጪ ነው ሲለው ነበረ ቅድም። አላህ በሁሉ ሁሉ ነገር በእጁ ነው ያለው ሲለው ነበረ። ነገር ግን ጓደኛው ይሄንን የበለጠ ዕዳ ውስጥ ደግሞ ሲያዩ መኪናው luxury መኪና የሌለ በጣም luxury በጣም ውድ መኪና ነው። ምናልባት በኢትዮጵያ ብንገምተው በሚሊዮኖች የሚቆጠር ገንዘብ የሚያወጣ ነው። በሚሊዮኖች ምናልባት 20፣ 30፣ 40 ሚሊዮን ብር አካባቢ የሚያወጣ ነው። እሱ ይለምነው ከነበረው ከ V8 ኡ ምናልባት ሶስት እጥፍ የሚያወጣ፣ ሶስት እጥፍ የሚሆን ከ V8 ኡ ማለት ነው። ያ አላህ! እንግዲህ በዚህ ሀገር ግምት ነው የምነግራችሁ፣ እኛ በምኖርበት ሀገር። እና ሱብሓነላህ ይሄ ሰው ደነገጠ። ምንድን ነው? ምን አይነት መኪና ነው ይለዋል። መኪናውን እንኳን አይነቱን እንኳን ማወቅ አልቻለም ከውድነቱ የተነሳ። ታሪኩ እመጣበታለሁ። እናም አላህ ይሰትር፣ አላህ ይሰትር ይላል። ውጭ ደጅ ላይ የቆመ ልጅ ነበር። ከመኪና ይወርዳሉ፣ መኪናውን ያሉ። ግጭቱ ከባድ አይደለም። በዚህ ሀገር ግምት በከባድ አይቆጠርም። እናም ልጁ ይሄ መኪና የእናንተ ነው? አዎ። ይሄ ቤታችሁ እዚህ ነው? አዎ። አባትህ አለ? አዎ። ሂድና ጥራልን ይለዋል። እሺ ብሎ ልጅ ወደ ውስጥ ይገባል። ሄዶ አባትን ይጠራል። አባት ሲመጣ መኪናው ተገጭቶ አገኛት። ይቅርታ ወንድማችን፣ እንደዚህ እንደዚህ እኮ ድንገት እንደዚህ የሆነ ልጅ ሊገባብኝ ሲል ልጁን ላለመግጨት ስሸሽ ያንተ መኪና ገጨውብህ፣ ይቅርታ አድርግልኝ ይለዋል። እሺ ችግር የለውም፣ ትራፊክ እስከሚመጣ እሺ ችግር የለውም ይላል። ችግር የለውም ባለው ጊዜ ሰውየው እሺ በቃ እስከዛ ድረስ እኔ እኮ እንደዚህ እንደዚህ እየሄድኩ ነበረ፣ ልጄን ከትምህርት ቤት ላመጣ እንደዚህ እየሄድኩ ነበረ እና ትራፊክ እስከሚመጣ ድረስ ሄጄ ልጄን ላምጣት ወይ ስለው አዎ ሂድ ሂድ፣ ምክንያቱም እኔ ከአንተ ምንም የምፈልገው ነገር የለም። ሀብታም ነው ሰውየው፣ የናጠጠ ነጋዴ ነው፣ ሀብታም ነው። ከአንተ የምፈልገው ነገርም ነገር ግን ለማሰራት፣ መኪና ለማሰራት ያን ጊዜ ድሮ የድሮ ነው እንግዲህ ታሪኩ ትንሽ ቆየት ያለ ነው። ወረቀት ያስፈልጋል፣ እንትን የትራፊክ ወረቀት ያስፈልጋል። ገጪና ተገጪ የፈረሙበት አልፈልግም፣ ከሱ ምንም አልፈልግም፣ እንዲያሰራ ይህን ወረቀት ይዞ የትራፊክ መስሪያ ቤት ሄድና መኪናውን እንዲያሰራ ለጋራዦች የሚጻፍ ወረቀት አለ። እነሱ ያለዚህ ወረቀት አይሰሩለትም። ባለ ጊዜ እሺ ሂድ ይለዋል። እኔ በቃ ለወረቀቱ ነው የምፈልገው፣ ሄድና ልጅህን አድርሰህ ተመለስ ይለዋል። ሄደ። ልጁን ወሰዳት ከትምህርት ቤት አድርሶ ሲመለስ ሰው ተሰብስቦ እሳት ቦግ ብሎ ነዶ አካባቢው፣ ይሄ የእሳት አደጋ ማጥፊያ አረፋ የለም፣ አካባቢውን አጥለቅልቆታል። ያ ረቢ ምንድን ነው የሚልና ሰውየው እየሮጠ ግርግር ውስጥ ይገባል። ምንድን ነው ምንድን ነው ሲላቸው ሰውየው ያየዋል። ባለመኪናው ይሄ ነው ይሄ ነው ይሄ ነው ያዙልኝ ይላል። ሰውየውም ማለት ነው የመጣውን ሰውዬ የገጨውን ሰው ይሄ ነው ይሄ ነው ያዙልኝ ይላል። እና ሰውየውን አንተ ነህ መኪና የገጨው ይለዋል ትራፊኩ። አዎ እኔ ነኝ የገጨሁት። ምንድን ነው የተከሰተው? ምንድን ነው የተከሰተው? እሱ የገጨው ትንሽ ግጭት ነች። ነገር ግን እሳት ነዶ ታውቃላችሁ፣ መኪና በቤንዚን ነው የሚሰራው። ስንት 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 ነገር አለ። እናም ባትሪ አለ። ባትሪ ራሱ እሳት አደጋ ሊያመጣ ይችላል። ብዙ ነገር አለ። መኪና የምትነዱ ታውቃላችሁ። እናም ምንድን ነው ምንድን ነው ሲለው፣ አይ ምንም አይደለም፣ በቃ አንተ ከሆንክ ፈርም እዚህ ላይ ይለዋል። መፈረምም ይፈርማል። ቅድም ይቅር ብሎታል ነበር። አረ ያዙልኝ፣ እኔ ገንዘብ እፈልጋለሁ። ምክንያቱም መኪናው በጣም በ1 ሚሊዮን 500 ሺህ ወይ ከዛ በላይ አካባቢ ነው የሚገዛው በዚህ ሀገር ገንዘብ፣ በጣም ብዙ ገንዘብ። የ V8 ን እዚህ ሀገር V8 በሚገዛበት ሶስት እጥፍ በላይ ማለት ነው። ላኢላሃ ኢለላህ። ምን ይደረጋል? ሰውየው ይህን ከየት ያመጣል? እንኳን ይችንና እንኳን 1 ሚሊዮን 500 ሺህ ሊከፍልና 1500 የለኝም ይላል። 1500 ይላል። እንግዲህ የሀገሩ ህግ ነው። ይወስዱትና ሰውየውን ማቆያ ቤት ይወስዱታል፣ ገንዘቡን እስኪከፍል ድረስ ማለት ነው።
ሰውየው ወዲያው ቶሎ ብሎ ለዘመዶቹ፣ ለአጎቶቹ ልጆች ለምን ለምን ይደውላል። እንደዚህ እንደዚህ አደጋ ደርሶብኛል፣ የደረሰውም በዚህ በዚህ አይነት ሁኔታ ነው፣ አደጋውም እንደዚች አይነት ነበረች፣ ግን እንደዚህ ሆኖ አገኘሁት ይላቸዋል። ይደውልላቸዋል። እነሱም እንግዲህ አልሐምዱሊላህ ምርጥ ጓደኛ ምርጥ ዘመድ ይልሃል፣ ይሄ ነው እንደዚህ ነው ቶሎ ይሉና አንዱ ለአንዱ እየደወለ አንዱ ለአንዱ እንዴት የኛ ልጅ የኛ ዘመድ የኛ የሀገራችን ልጅ እንዴት እንደዚህ ይሆናል የሚባል ነገር አለ እኛ ጋር ይሉና ቶሎ ብለው ማሰባሰብ ይጀምራሉ ለዚህ ሰው ገንዘቡን ለመክፈል። እንግዲህ ቶሎ አሉ፣ ይፈልጋሉ፣ ይሯሯጣሉ፣ ምን ይላሉ። ሰውየው እስከ 2 ሳምንት አካባቢ እስር ቤት ይቆያል። እዛው ማቆያ ቤት ማለት ነው፣ እስኪከፍል ድረስ ቆየ። ሰበሰቡ፣ ጀዛሁሙላህ ኸይር። ጠብዓን ትራፊክ ግምት ይሰጣል። ያን ጊዜ ትራፊክ ነው። አሁን እንግዲህ ያው እንግዲህ ኢንሹራንስ ነው። ያን ጊዜ ትራፊክ ግምት ይሰጣል። ሁለቱም ይታያል። ሁሉ ነገር የመኪናዋ ከአደጋ በፊት ምን ያህል ታወጣለች፣ ከአደጋው በኋላ ምን ያህል ታወጣለች የሚል ነገር አለ። እዚህ ሀገር አሁንም ይሰራበታል። ከዛ ተገመተ፣ ወደ 900 ሺህ ብር ተገመተች መኪናው። ዘመዶቹ ግን የሰበሰቡለት 1 ሚሊዮን 400 ሺህ ብር ሰበሰቡለት። ማሻአላህ። እና ገንዘቡን ሰበሰቡለት፣ አምጥተው ይሄው ብለው ተሰጠ ለሰውየው ማለት ነው። ሰውየው ተጠራ፣ ባለ መኪናው፣ መኪናው አደጋ የደረሰበት ሰውዬ መኪና ተጠራ። 900 ሺህ ብሩን ወሰደ። ሰውየውም ከእስር ቤት ወጣ። የቀረው ወደ 500 ሺህ ብር ሆነ። አልጨረስኩም፣ እስከ መጨረሻው ስሙ፣ ታሪኩ አጂብ ነው። እናም ተመለሰ ሰውየው ወደ ቤቱ። ከዛም የቀረውን ገንዘብ ዘመዶቹን እነዛ ገንዘብ የሰበሰቡለትን ይጠራቸውና ይሄው አልሐምዱሊላህ ጀዛኩሙላህ ኸይረን እዳዬን ከፍላችሁልኛል፣ የቀረው ደግሞ ይሄ ነው ይሉታል። እነሱ ደግሞ አይ ፈጽሞ አንቀበልም፣ ይሄ አይደለም ገና ነው፣ አንቀበልም። አላህ ያመጣልህ ርዝቅ ነው፣ ለአንተ ነው፣ ስጦታ ነው፣ ለአንተ ውሰደው ይሉታል። አሁን ይገርመዋል። ሱብሓነላህ ሱብሓነላህ ይገርመዋል። እናም አረቦች ወይ ደግሞ እንደሚባለው የአንዳንድ ሰዎች ሙሲባ ለሌሎች ደግ ነገር ያመጣል የሚባል ነገር አለ። እናም ውሰድ ይሉታል፣ እኛ አንቀበልም ይሉታል። ጀዛሁሙላህ ኸይር፣ አላህ ጀዛቸውን በኸይር ይመልስላቸው። በዚህ በዚህ እንዳለ ይሄ ሰውዬ መኪና አደጋው መኪናው የተጎዳችበት ሰውዬ ከፋይሉ ከሰውየው ፋይል አድራሻውን ይፈልግና ሰውየው ጋር ይመጣል። ይሄ ሀብታሙ ሰውዬ ባለ መኪናው ማለት ነው። ይሄ luxury መኪና የተገጨበት ሰውዬ የዚህ የገጨውን ሰውዬ አድራሻ ይፈልጋል። ፋይል ውስጥ ይቀመጣል። ምክንያቱም አድራሻው ይፈልግና ሰውየው መጥቶ ያንኳኳል። ሲከፍት ሰውየው ነው። ደነገጠ። እንዲህ ምን ነው ገንዘቡ አልበቂ አይደለም እንዲህ ነው ይደነግጣል። ታውቃላችሁ፣ ሁላችንም እንደዛ እንደነግጣለን። እንግዲህ ተገላገልኩ ስትል ሌላ ነገር ሲመጣብ እንዲህ ገንዘቡ አልበቃም እንዴ ምን ችግር አለ? አይደለም አይደለም፣ እሺ ግባ ግባ ይገባሉ፣ ይቀመጣሉ። ምን መሰለህ ይለዋል ወንድሜ፣ መኪናዋ ውጭ ቆማ ነበር፣ ውስጥ ነበረች በፊት ይለዋል። እኔ ወደ ሆነ ስራ ለመውጣት ልብሴን እስከምቀያየርና እንትን እስከምል መኪናዬን ለልጁ ቅድም ውጭ የቆመውን ልጅ ማለት ነው ብኹር እንዲያደርግበት አድርግበት ብሎ ያዘዋል። ልጁ ብኹሩን ያደርግና መኪና ውስጥ የብኹሩን ማቀጣጠያ እዛው መኪና ውስጥ ለካ አስቀምጦታል፣ ብኹሩ በደንብ እንዲዳረስ። ለዛ ነው ውጭ ቆሞ የነበረው ለካ ልጁ ውጭ ልጁ ቆሞ የነበረው ለካ ስለዛ ነው። እና ብኹሩ እንዲዳረስ ነው ውጭ ቆሞ ለካ። ለካ መኪናው በሚገጭበት ጊዜ የብኹሩ መብኸራ ወይ ደግሞ እጣን ማጨሻው ይወድቃል። ለካ እነሱ እንትን እስኪሉ ድረስ ለካ ረስተውታል። ልጁም ትዝ አላለው፣ አባት ትዝ አላለው። ለካ እየተቀጣጠለ ነው። ሰውየው ሲሄድ ለካ ነደደች መኪናው በዛ ሰበብ እና በዛ ምክንያት ነው መኪናዋ የተቃጠለችው። ሲጀመር ሰበቡ የኔ የልጄ ነው እንጂ ያንተ አይደለምና ይሄው ይልና ያንን የተቀበለውን ገንዘብ እንዳለ ታሽጎ 900 ሺህ ብር ይሄው አፉ በለኝ፣ ይቅርታ አድርግልኝ፣ እለፈኝ ይለዋል። ከአፉታ ጋር ይሄው ገንዘብ ብሎ 900 ሺውን ብር ይመልስለታል። ያ ሱብሓነላህ ተመልከቱ። 1,400,000 ምን እንደሚገዛለት ተመልከቱ። ያ ያሰበውን V8 ኡን ይገዛል፣ ቤት ይገዛለታል፣ እንደገና ርዝቁን አልሐምዱሊላህ ረቡ አላህ ስብሓነሁ ወተዓላ ርዝቁን አሰፋለት። ብድሩን ያለበትን ሁሉ ከፍሎ አላህ ስብሓነሁ ወተዓላ ያንን ከአላህ ስብሓነሁ ወተዓላ ከልብ የለመነውን የጠየቀውን ዱዓ አላህ ስብሓነሁ ወተዓላ በቅጽበት በተከሰተች አደጋ አላህ ስብሓነሁ ወተዓላ እንደዚህ ረዘቀው። አላህ እንደዚህ ነው። አላህ እንደዚህ ነውና ዱዓ ላይ እንበርታ። አላህን ከልብ እንለምን። አላህን ስብሓነሁ ወተዓላ ሙጥኝ ብለን እንለምን። አላህ ይሰጣል፣ አላህ ይረዝቃል። የዚህ ሰው ታሪክ ትምህርት ይሆነን ለሁላችንም። ምናልባት ዛሬ ዱዓ አድርገሃል። ምናልባት የዚህን ሰውዬ ታሪክ እኛ ዛሬ ያወቀን እንጂ ሰውየው ምናልባት ለረጅም ጊዜ ዱዓ ያደርግ ይሆናል፣ ወይ ደግሞ ዛሬ ይሆናል፣ ወይ ደግሞ በቃ ከልቡ አላህ ስብሓነሁ ወተዓላ ረዛቅ እንደሆነ ከልቡ ተማምኖ ዱዓ ያደረገው ዛሬ ሊሆን ይችላል፣ ወይ ደግሞ ዱዓው ዛሬ ተሟልቶለት ይሆናል። እኛም እንደዛው ተስፋ ሳንቆርጥ አላህ እንደሚረዝቅ አንርሳ። ዱዓችን ይደጋገም። የሰው ልጅን ደግመህ ደጋግመህ ስትጠይቀው ይሰለቻል። አላህ ግን እየወደደ ይሄዳል። እየደገምክ እየደጋገምክ እየሰጠይቀው አላህ እየወደደህና እያቀረበ ይሄዳል። እንዳትረሱ። አላህ ለጋሽ ነው። አላህ ሰጪ ነው። ሱብሓነሁ ጀለ ፊ ዑላ። ስለዚህ ይሄንን ታሪክ ተስፋ ለቆረጡ ወንድሞቻችን፣ ብድር ላስጨነቃቸው፣ ችግር ላሰቃያቸው፣ ሀሳብ ለገባቸው፣ ብዙ ጭንቀቱ ስለገቡ ተስፋ ይሆናል ብዬ ተስፋ አደርጋለሁ። አዎ አላህ ረዛቅ እንደሆነ ያስተምረናል። አላህ በአላህ ላይ የተማመነ አላህ ጥሎ አይጥለውም። አላህ ትቶ አይተውም። ከፍ ያደርገዋል፣ እንዲህ ይለግሰዋል። ሱብሓነሁ ጀለ ፊ ዑላ። ስለዚህ ሳንረሳ አላህን ስብሓነሁ ወተዓላ እንለምን፣ ለሌሎች ይድረስ። አላህ ኸይሩን ይግጠመን። ጀዛኩሙላህ ኸይር። ሰላም አለይኩም ወረሕመቱላሂ ወበረካቱ።
Subscribe በማድረግ ቤተሰብ ይሁኑ።